ምዕራፍ 8 ገድለ አዳም ዘኅዳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ኅዳር 6 ቀን የሚነበብ የአባታችን አዳም የእናታችን ሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸው ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር አሚን። ነገር ግን ልጆቼ ሆይ እግዚአብሔር ከኃላፊዋ ምድር ያወጣችሁ ይህንን ደብር ቅዱስን በዓይናችሁ ታዩ ዘንድ አትመለሱ። ልጆቼ ሆይ ልቦናችሁን በነፍሳችሁ አድርጉ፣ ከእናንተ ጋር ያለ የእግዚአብሔርን ትእዛዝም ጠብቁ። ከዚህ ከደብር ቅዱስ በወጣችሁ ጊዜ ወደዚች ወደ ኃላፊዋና ወደማታውቋት ምድር ትገባላችሁ። ከእናንተ ጋርም የአባታችንን የአዳምን ሥጋ ሦስቱን ያማሩ ቁርባናትን እጅ መንሻ ውሰዱ። እነዚህም ወርቅ፣ ዕጣን፣ ከርቤ ናቸው። ከእነዚህም የአባታችን የአዳም ሥጋ በሚቀመጥበት ቦታ ይሁኑ። ልጆቼ ሆይ ከእናንተ ለሚቀረው የእግዚአብሔር ቃል ወደ እርሱ ይመጣል፣ ከዚህ ምድርም ይወጣል። ከእርሱ ጋርም የአባታችን የአዳም ሥጋ ይወስዳል። መድኃኒት በሚደረግበት ምድር በቀራንዮም ያስቀምጠዋል። ኖህም ከእኛ የሚቀረው ማን ነው አለው። ያሬድም የምትቀረው አንተ ነህ አለው። የአባታችን የአዳም ሥጋ ከቤት ትወስዳለህ። የጥፋት ውሃ በሚመጣበት ጊዜ ካንተ ጋራም በመርከቡ ታስቀምጠዋለህ። ድህነት ወደሚደረግባት ቦታም ቀራንዮ የአባታችንን ሥጋ የሚወስደው ከአብራክህ የሚወጣው ልጅህ ሴም ነው አለው። ያሬድም ወደ ልጁ ወደ ሄኖክ ተመለሰ። አንተ ልጄ ሆይ በዚች በዓት ጽና፣ በዘመንህ ሁሉ የአባታችን የአዳምን ሥጋ አገልግል፣ ሕዝብህንም በእውነት በቅን ሆነህ አገልግለው አለው። ያሬድም ዝም አለ። እጆቹም ዛሉ፣ ዓይኖቹም ተከደኑ፣ እንደ አባቶቹም አረፈ። ያሬድም ሞትም በ932 ዓመት ነበር። የኖህ ዕድሜም 950 ዓመት ሲሆን ታኅሳስ 12 ዓርብ ቀን ሞተ። እንባውም በዘመኑ ስለወደቁ ስለ ሴት ልጆች ከባድ ሐዘን ከማዘኑ የተነሳ በጉንጮቹ ይፈስ ነበር። ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ አራቱም ለእርሱ አለቀሱለት። በጥሩ አገናነዝም ገነዙት፣ በቤተ መዛግብት አስቀመጡት። 40 ቀንም አለቀሱለት። ለቅሷቸው በተፈጸመ ጊዜም ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ ከእነርሱ በተለየው በአባታቸው ልባዊ ሐዘን አደረባቸው፣ ማየትም አልቻሉም። ሄኖክም የእግዚአብሔርን የአባቱን የያሬድንም ትእዛዝ ጠበቀ፣ በቤቱም ለእግዚአብሔር ይገዛ ነበረ። የሴት ልጆች ካዘነበሉ በኋላ እነርሱም ልጆቻቸውም ሴቶቻቸውም ወደቁ። ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ ባዩአቸው ጊዜም ክህደትን በተሞላ በዚህ ኃጢአት በመውደቃቸው ልቦናቸው ታመመ። ከዚህ ከጠማማ ትውልድ ያወጣቸው ይጠብቃቸውም ዘንድ ከእግዚአብሔር ምሕረትን ፈልገው አለቀሱ። ሄኖክም 365 ዓመት በእግዚአብሔር ፊት በማገልገል ቆመ። ይህ ከተፈጸመ በኋላ በውስጡ ባለው በተሰጠው ጸጋ እግዚአብሔር ከዚች ምድር እንደሚወስደው አወቀ። ልጆቹንም ልጆቼ ሆይ እግዚአብሔር ከዚች ምድር የጥፋት ውሃን እንደሚያመጣ ፍጥረትንም እንደሚያጠፋ እኔ አውቃለሁ። በዚች ምድር በዚህ ሕዝብ ላይም የመኳንንቱን የሹማምንቱን መጨረሻ እናንተ ናችሁ። ከዚህ ከደብር ቅዱስ ከምትወልዷቸው አንድስ እንኳን እንደማይቀር እኔ አውቃለሁ።
በሕዝቡ ልጆች ላይም ገዢ አይሆንም። በዚህ ደብር ተራራ ላይ ብዙ ማደሪያ አይቀርላችሁም። ዳግመኛም ስለ ሰውነታችሁ ተጠንቀቁ፣ ለእግዚአብሔር በመገዛት እግዚአብሔርንም በማምለክ ጽኑ። በቀናች ሃይማኖትም ለእውነት በመገዛት በንጽሕና በቅን ፍርድ በንስሐ አምልኩት አላቸው። ዳግመኛም ጮኸ። ሄኖክም እርሱን ማዘዙን ከፈጸመ በኋላ እግዚአብሔር ከዚህ ደብር ተራራ የቸሮችና የእውነተኞች ማደሪያ ወደ ሆነችው ወደ ሕይወት ምድር ብሔረ ሕያዋን አሳረገው። ይህም ብርሃኑ እስከ ሰማይ የሚደርስ ደስታ የሚገኝበት የገነት አደባባይ ነው። ይህ ብርሃንም ከዚህ ዓለም ብርሃን ውጭ ነው። ዓለምን ሁሉ የመላ የእግዚአብሔር ብርሃን ነው፣ ቦታም አይወስነውም። በእግዚአብሔር ብርሃን ውስጥም በመኖሩ እግዚአብሔር ሞትን እስከሚፈቅድለት ጊዜ ከሞት ስልጣን መገዛት ወጣ። በዚህ በደብር ቅዱስ ከአባቶቻችን ከልጆቻቸውም አንዱስ እንኳ አልቀረም፣ ከሦስቱ ከማቱሳላ፣ ከላሜህ፣ ከኖህ በቀር። እነርሱ ከደብረ ቅዱሱ ከተራራው በአንድነት ወርደዋልና ከቃየል ልጆች ጋርም በኃጢአት ወድቀዋልና። ስለዚህም ከእነርሱ የተነሳ ተራራው ተከለከለ፣ በእርሱ ላይም ከሦስት ሰዎች በቀር አልቀረም። ኖህም ከታናሽነቱ ጀምሮ ኃጢአት እንደበዛ ክፋትም እንደበረታ የሰው ልጆችም እንደጠፉ ሐዘን እንደበዛ ጻድቃንም እንዳነሱ ያስተውል ነበር። ነፍሱንም ሰውነቱንም አደከመ፣ ድንግልናውንም ጠበቀ። የሰው ልጆች ስላደረጉት ጥፋትም አዘነ። ኖህም ፈጽሞ የሚያለቅስ ፊቱንም የሚቋጥር ነበር። ስለዚህም ሰውነቱን በድካም አጸና፣ ሰይጣንም ወደ እርሱ ይቀርብ ዘንድ አልቻለም። ኖህም ከአባቶቹ ጋር ሕፃን እያለ አላስቆጣቸውም፣ ፈጽሞ ትእዛዝንም አልተላለፈም፣ ያለ ምክራቸውም ፈቃዳቸውም አላደረገም። ከአባቶቹ በራቀ ጊዜም ጸሎትን ያደርግ ዘንድ ይሻ ነበር፣ ወይንም ስራን ይሰራ ነበር። በእርሱ በማመንም እግዚአብሔርን ይለምነው ነበር። ስለዚህም እግዚአብሔር ጠበቀው። በተራራው ሳለ በአንዲት በደል ኃጢአትስ እንኳ እግዚአብሔርን አላሳዘነም። በራሱ ፍቃድም ከእግዚአብሔር ፍቃድ አልወጣም፣ እግዚአብሔርንም አላስቆጣውም። ከእርሱም የሚቀድሙት ከአባቶቹ የበለጠ ታምራትን ያደርግ ነበር። በጥፋት ውሃ ዘመን የተደረገው በቂ ነው። ኖህም ድንግልናውን የሚጠብቅ 500 ዓመትም እግዚአብሔርን የሚሰማ ነበር። ከዚህ በኋላ እግዚአብሔር ዘርን ያስነሳለት ዘንድ ወደደ። እግዚአብሔርም እንዲህ ሲል አነጋገረው። ኖህ ሆይ ተነስና ሚስት አግባ፣ ከእርሷ የሚያጽናናህ ልጅ ይወለድልህ ዘንድ ብቻህን ትቀራለህና ከዚች ኃላፊቷ ምድርም ትወጣለህ፣ ከዘርህም መሬትን የሚያንጽ ይወለዳል አለው። ኖህም ይህንን ከእግዚአብሔር በሰማ ጊዜ ትእዛዙን አልተላለፈም። ወደ ጥፋት የሄዱ ከሄኖስ ወገን የሚሆኑ የአቦረዝን ልጅ ሃይከል የተባለችዋን ሴት አገባ። 3 ጊዜ በሩካቤ ሥጋ ተዋወቃት። ሴምን፣ ካምን፣ ያፌትንም ወለደች። ከዚህ በኋላ እግዚአብሔር ለኖህ የጥፋት ውሃ በዚች ምድር እንደሚመጣ ነገረው። ይህ የጥፋት ውሃ ፍጥረትን ያጠፋል፣ ከፍጥረቱም አንዱስ እንኳ በምድር አይታይም አይድንም አለው። ዳግመኛም እግዚአብሔር ኖህን ልጆችህን ጠብቅ፣ ከቃየል ልጆች ጋር ተቀላቅለው እንዳይጠፉ እዘዛቸው አስረዳቸውም አለው። ኖህም የእግዚአብሔርን ቃል ሰማ፣ ልጆቹንም በተራራው ጠበቀ። ወደ ቃየል ልጆች ይወርዱ ዘንድም አልተዋቸውም፣ አልፈቀደላቸውም። ዳግመኛም እግዚአብሔር ኖህን ለአንተም ከአንተ ጋር ላሉ ቤተሰቦችህ መዳኛ ይሆን ዘንድ ከማይነቅዝ እንጨት መርከብን ሥራ። ይህንንም በታችኛው የኤዳን ምድር በመጀመሪያ በቃየል ፊት ትሰሩ ዘንድ ያስፈልጋል። እነርሱም አንተ የምትኖርባትን ያዩ ዘንድ ነው። በዚህ ይመለሱ ንስሐ ይገቡ ዘንድ ነው። ካልወደዱ ግን እነርሱ ይጠፋሉ፣ እንቅፋትም በእነርሱ ላይ ይሆናል። የምትሰሩባቸውንም እንጨቶችንም ከደብረ ቅዱስ ቁረጡ። የመርከቡ ርዝመትም 300 ክንድ ይሁን፣ አግድሙ 500 ክንድ ይሁን፣ ቁመቱም 30 ክንድ ይሁን። ይህንን ሰርተህ ከፈጸምህ በኋላ አንድ በር ይሁን፣ ሦስት ክፍል ይሁን። ከክፍሎቹ እያንዳንዳቸውም ቁመቱ 10 ክንድ ይሁን። የመጀመሪያዋ ቤት የአናብስት፣ የአራዊት፣ የሰጎኖች ሁሉ ይሁን። ሁለተኛውም ለወፎች ለተዋሕስያን ይሁን። ሦስተኛዋ ቤትም ለአንተ ለቤተሰቦችህ፣ ለልጆችህ፣ ለሚስቶቻቸውም ይሁን። በመርከቡም የውሃ ጉድጓድ ሥራ፣ በርም አድርግላቸው። ከእነርሱ ውሃ ይገኝ ዘንድ ለአንተ ከአንተ ጋር ላሉት መጠጥ ይሁን። ጉድጓድንም በውስጥና በውጭ በቆርቆሮ ለብጠው። በመርከቡም ውስጥም አንተ ከአንተ ጋር ያሉትም ትመገቡ ዘንድ የስንዴ ማጠራቀሚያንም ሥራ። ዳግመኛም አቡኑስ ከተባለው እንጨት ደውል ሥራ። ርዝመቱም 3 ክንድ አግድሙ 1 ክንድ ተኩል ይሁን። መምቻው ከዚህ እንጨት ይሁን። የሚደወለውም በቀን 3 ጊዜ ይሁን። መጀመሪያ በነጋ ጊዜ የመርከቡን አሰራር ያዩ ዘንድ ለሥራም ይሰበሰቡ ዘንድ፣ የሁለተኛውም ደውል ድምፁን በሰሙ ጊዜ ለምግብ ይሰበሰቡ ዘንድ፣ ሦስተኛውም ምሽት በሆነ ጊዜ ሄደው ከድካማቸው ያርፉ ዘንድ። እግዚአብሔርም ኖህን አለው፣ በሕዝቡ መካከላቸው ዙር፣ ተመላለስ፣ ጥፋት መጥቶ እንደሚያሰጥማቸውም አስረዳቸው። በፊታቸውም መርከብን ሥራ። ስለ መርከቡ አሰራር ከለመኑ ከጠየቁ እንዲህ ብለህ አስረዳቸው፣ እግዚአብሔር እኔንም ልጆቼንም ከጥፋት ውሃ እንድን ዘንድ ወደ መርከቡ እንድንገባ አዘዘኝ። ኖህ በመካከላቸው በተመላለሰ ባስረዳቸውም ጊዜ ዘማውያን ዘፋኞችም ከመሆናቸው የተነሳ ሳቁበት። የሽማግሌ ይሳሳታል አእምሮንም አጥቷል አሉ። ውሆች ወደ ተራራው ላይ ይወጡ ዘንድ እንዴት ይቻላል? ወደ ተራራው ላይ የሚወጣ ውሃ ፈጽሞ አላየንም። የሽማግሌ ግን የጥፋት ውሃ ይመጣል ይላል አሉ። ኖህ ስለ እነርሱ እግዚአብሔር ያዘዘውን ተግባራትን ሁሉ አደረገ። ኖህም እነዚህን 3 ልጆች ወለደ። በመጀመሪያ 100 ዓመት ታቦት የሰራባት ነው። በዚህ 100 ዓመትም ደም የሚወጣበትን ፈጽሞ አልተመገበም። የእግሩ ጫማም አልተለወጠም፣ አልተበጠሰም፣ አላረጀምም። ዳግመኛ በዚህ 100 ዓመት ልብሶቹን ከእርሱ አልለወጠም፣ ከእነርሱ ስራውም አልተቆረጡም። በእጁ የያዘችው በትርም አልተለወጠችም። በራሱ ያለች መጠምጠሚያውም አላረጀችም፣ የራስ ጠጉሩም አልበዛም አልጎደለምም። 72ቱ መተርጉማን ጥበበኞች እንዳስረዱን አስቀድሞም በዮናናውያን መጽሐፍ እንደተጻፈ እኒህ ሦስቱ የኖህ ልጆችም ከእርሱ የመጀመሪያው ሴም፣ ካም፣ ያፌት ናቸው። ከማቱሳላ ልጆችም ሚስት አገቡ። ዳግመኛም የኖህ አባት የላሜህ ዕድሜ 750 ዓመት ሆነ። ዳግመኛም ላሜህ ለሞት ተቃረበ። አባቱ ማቱሳላን ልጁ ኖህንም ጠራ። ላሜህም በማቱሳላ ፊት አለቀሰ፣ እንዲህም አለ፦ አባቴ ሆይ ባርከኝ፣ ነጻም የወጣሁ አድርገኝ። ማቱሳላም ልጁ ላሜህን ባረከ፣ እንዲህም አለው፦ በሁሉም በአባቶቻችን ጊዜ ከእነርሱ አንዱስ እንኳ ከአባቱ በፊት አልሞተም። ልጁ ይቀብረው ዘንድ አባት ከልጁ ፊት ነው እንጂ። ልጄ ሆይ ዛሬ ግን አንተ ትሞታለህ፣ እኔም ከዚህ ሥጋ ከመለየቴ በፊት ሐዘንን እቀምሳለሁ። ልጄ ሆይ ዛሬ እነሆ ዓለም ተለወጠ፣ አሟሟታቸውም ተቀየረች። ከዛሬ ጀምሮ ልጅ ከአባቱ በፊት የሚሞት ይሆናል፣ በልጁም አይደሰትም፣ ከእርሱም የተነሳ አይጠግብም። እንደዚሁ ሁሉ ልጅ በአባቱ አይረካም፣ አይደሰትበትም። ላሜህም ሞተ፣ ገነዙትም፣ ከቤተ መዛግብትም አደረጉት። የላሜህ ሞትም የጥፋት ውሃ ከመምጣቱ ከ17 ዓመት በፊት ነበር። አባቱ ማቱሳላ ልጁ ኖህም በደብር ቅዱስ ለብቻቸው ቀሩ። ኖህም ሁል ጊዜ ወደ መርከቡ ይወርድ ነበር። ልጆቹንም ሚስቶቻቸውንም ያስተምር ዘንድ ስለ ነፍሳቸው ይደክሙ ይጸልዩ ዘንድም ለማስተማር ሲመሽ ወደ ተራራው ይወጣ ነበር። ከቃየል ልጆች ጋር እንዳይቀላቀሉ ይከለክሏቸው ዘንድም እንዳይወርዱ ይጠብቁ ዘንድ ኖህ ስለ ልጆቹ ይፈራ ነበርና፣ በሐሳቡም እኒህ ጎልማሶች ይሸነፋሉ ይል ነበር። በሌሊት ከእነርሱ በወረደ ጊዜም ሽማግሌው ማቱሳላን በእነርሱ ላይ ያዝዘው ነበር። ኖህም በቃየል ልጆች ላይ ስብከትን ትምህርትን ያበዛ ነበር። የሴት ልጆች ከደብር ቅዱሱ በወረዱ ጊዜም ከቃየል ልጆች ጋር ሆኑ፣ በርኩሰታቸውም ረከሱ። ከእነርሱም ገርሳኒ፣ ረአየት የሚባሉ ልጆችን ወለዱ። እነርሱም በኃይላቸው ጽኑዓን የሆኑ ናቸው። ሌላውም እንደ እነርሱ ረአይታይ ነው። ጥበበኞች ሆኑ። ቀዳማውያንም ስለ እነርሱ ጽፈዋል። መላእክት ከሰማይ እንደወረዱ ከቃየል ልጆች ጋርም እንደተቀላቀሉ ከእነርሱም ረአይንትን እንደወለዱ በአነጋገራቸውም እንደሳቱ ተናገሩ። ከዚህ የተነሳም በእግዚአብሔር ዘንድ ሐሰት ነው። ረቂቃን መላእክት ቢሆኑ ሰው በሌለበት በኃጢአት ይገኙ ነበርን? ይህ ግን አይደለም። ይህ ተግባር የመላእክት የመናፍስት ባህሪ ቢሆን ያልረከሰች አንዲትም ሴት በመሬት ባልተውም ነበር፣ ሰይጣናት እጅግ ክፉዎች ናቸውና። ነገር ግን አስተሳሰባቸው ጠባያቸውም ሴትም ወንድም አይደለም። እነርሱ ረቂያን መናፍስት ናቸው እንጂ። ሕጉን በተላለፉ ጊዜም ጥቁሮች ሆኑ። ብዙ ሰዎችም መላእክት ከሰማይ ወርደው ከሴቶች ጋርም ተገናኝተዋል፣ ልጅም ወልደዋል ይላሉ። ይህ ግን እውነት አይደለም። ከተራራው ላይ ወጥተው የነበሩ የአዳም ልጆች ናቸው እንጂ። ድንግልናቸውንም ንጽሕናቸውንም በመላእክት አምሳል ምስጋናቸውንም በመጠበቃቸው የእግዚአብሔር ልጆች ይባሉ ነበርና። ሕጉን በተላለፉ ጊዜ ግን ከቃየል ልጆች ጋር ተቀላቀሉ።
ልጅንም ወለዱ። የማያውቁት ግን መላእክት ከሰማይ ወረዱ፣ ከሰው ልጆች ጋርም ግንኙነትን አደረጉ፣ ከእነርሱም ራእይንትን ወለዱ ይላሉ። የአዳምና ሔዋን ልመናቸው አማላጅነታቸው ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር አሜን።